የኢትዮጵያ ጦር ህወሓትን አስገድዶ ወደ ህግ ካስገባውና ሰላም ከሆነ እኮ የፋኖ እኮ ወደ ግል ኑሮ የሚገባ ነው። ፖሊስ፣ መደበኛ ፖሊስ በቂ እኮ ነው። ስለዚህ እንትን ሆነ፣ ተካረረ፣ አካረሩትኝ። ህግ በቃ በእንትን ይጠየቃል። ምን አዲስ ነገር አለ? በማን ነው ስሙ ያጠፋ ሰው ካለ እኮ እንደ ማንኛውም ሰው መጠየቅ ነው። የተለየ ለፋኖ ህግ አታወጣ።
የጦርነቱ ጥፋትና የብልጽግና ሆያ ሆዬና የክህደት ጅማሮ የዛሬ ወቅታዊ ጉዳያችን ነው። ጦርነቱ ከትላንቱ ለየት ባለ በተለያዩ አቅጣጫዎች ህወሓት ሲዘጋጅና ሲደራጅ የቆየበትን ጦርነት አስፋፍቶ ቀጥሏል። ጦርነቱን ለመመከት የአማራ ልዩ ኃይልና ፋኖ፣ መከላከያ ሰራዊቱ፣ አልፎ አልፎ የሚሊሻ አባላትም በተለያዩ ግንባሮች እየተዋጉ ሲሆን የራያ ቆቦ ከተማን መከላከያ ሰራዊቱ ለቆ ከወጣ በኋላ መምህራንን ጨምሮ በርካታ የአማራ ብሔር ተወላጆች እየተለዩ በህወሓት ጅምላ ግድያ ተፈጽሞባቸዋል። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን ተጠቅመናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በራያ ቆቦ ከዚህ ቀደም ህወሓት ወረራ በፈጸመበት ወቅት ተመሳሳይ ድርጊት ፈጽሞ የነበረ ሲሆን ዳግም ጭፍጨፋ አካሂዷል። መንግስት ራያ ቆቦን ለቆ መውጣቱን እንጂ ወደ ራያ ቆቦ ተመልሶ መግባቱን በይፋ ዛሬም ያላረጋገጠ ሲሆን የገቡ ወጡ የፖለቲካ ስትራቴጂ ይህንኑ ህጋዊና ተቀባይነት ለማሰጠት በገዢው ኦሮሞ ብልጽግና ፓርቲ የሚታዘዘው ብልጽግና ፓርቲና ደጋፊዎቹ የሚያደርጉት ሆያ ሆዬ ህገወጥ እርምጃቸውን ህዝብን ለጥቃት አሳልፈው መስጠታቸውና ይህንን መከላከል አለመቻላቸው የሚያወጧቸው መግለጫዎችና ክህደቶችን ደረጃ በደረጃ ማየት ይገባል። ጦርነቱን ተከትሎ የትግራይ ልሂቃን ዛሬም ከህወሓት ጎን የተሰለፉ ሲሆን በአገር ውስጥና በውጪ በተለይም በውጭ ሀገር በተለያዩ ቦታዎች በቅርቡ ህወሓት ጦርነቱን ከመለኮሱ በፊት በገቢ ማሰባሰብ ተጠምደው የነበሩት ደጋፊዎቹ ዛሬ ደግሞ ኡኡ በማለት በዲፕሎማሲ የበላይነት ለመቆጣጠርና ትኩረት ለማግኘት ደጋፊ ምዕራባውያንን ከጎናቸው ለማሰለፍ የሚያደርጉትን ጥረት አጠናክረው የቀጠሉ ሲሆን no more አያስፈልግም በሚል ለህወሓት ፋታ እንዲሰጠው ከዳር እስከ ዳር ኢትዮጵያና ትውልደ ኢትዮጵያን ትውልደ ኤርትራውያን ጭምር በጋራ ሲያደርጉ የነበረውን ዲፕሎማሲያዊ እንቅስቃሴ አኮላሽቶ እንዲንኮታኮት ያደረገው የአብይ አህመድና ጓዶቻቸው ስትራቴጂ አታስፈልግም፣ ጥቅም ሰጥተሃል፣ ከዚህ በኋላ አንፈልግህም ያሉት ኃይል ዛሬ እንዴት ይሰበስቡታል? ራሱን የቻለ ጥያቄና የኃይል በሀገር ውስጥ ሆነ በውጪ የኢትዮጵያን ጥቅም ለማስከበር እየሰራ ነው ብሎ አፍን ሞልቶ ለመናገር ቢያንስ ደጋፊዎቹ ጭምር ሞራል እንደሌላቸው በግልጽ እየታየ ይገኛል።
የትግራይን እንባ የምናብሰው አማራን በመበቀል ነው ብሎ እኮ በግልጽ በየተራ ምንም አልደበቁትም መጡ። እንዳሉትም ቅስም የሰበረ እርምጃ ወስደዋል። አሁን እኔ አንድም ይሰማኝ እሱ ነው። ተመልከት፣ በህይወታችን የመቱት መጡ፣ የፈጸሙት ግፍ ተመልከት። እነዚህ ሰዎች እዛ ሲገቡ ከዚህ የተነሳ ፋኖ እንዲዘጋጅ የአማራ ህዝብ ይፈልጋል። ተመልከት፣ ፋኖ እንዲዘጋጅለት ይፈልጋል። እኔ አሁን መዘጋጀቱ አይደለም ስህተቱ፣ መዘጋጀቱ ተገቢ ነው፣ ሁሉም ዲስፕሊን እንዲሆን እንጂ ይህ ኃይል አሁን መከላከያ ጠርጎ ትግራይ ገብቶ ሰላም ቢያደርገው ይህ ኃይል ይኖራል እንዴ? ምን አጀንዳ አለው? አጀንዳ እኮ ስላለ ነው የምንለው። አጀንዳ እኮ ከፊታችን እኮ አሁን ነገ ሊወር ይችላል ይህ ኃይል፣ ሌላ አጀንዳ የለውም እያልን ነው። ሊወር ከቻለ ደግሞ መዘጋጀት አለብንም። እንደባለፈው ከፍተን ሁለት ሶስት ጊዜ መመታት የለብንም።
ጦርነቱን መመከት፣ የህወሓትን እንቅስቃሴ መግታት፣ በተለያየ መንገድ የሚደረጉ ጥረቶችን ማገዝ አንድ ሆኖ ጦርነቱን ዳግም በምዕራፍ 2 ተጠናቀቀ ስም በማቆም ህወሓት ለሌላ ዙር ጥፋትና ውድመት እንዲዘጋጅ እድል የሚፈቅድ የፖለቲካ ኃይል ግን ይህ ሊፈቀድለት እንደማይገባ ከወዲሁ ህወሓት የለኮሰው ጦርነት መጥፊያው ቢያንስ ተመልሶ በንጹሐን ላይ ጥቃት፣ ዝርፊያና ውድመት የማያደርስበት እድል እንዲፈጠር የሚያስችል ግልጽ ስትራቴጂ መቀመጥ፣ ይህንኑ የሚያስፈጽም የፖለቲካና ወታደራዊ አመራር፣ የህዝብ ወኪሎች፣ የህዝብ ተቆርቋሪዎች ጦርነቱን በማስተባበር ግንባር ቀደም ሚና እንዲኖራቸው ገዢው ኦሮሞ ብልጽግና ፓርቲ በአሻጥር የዘጋውን በር እንዲከፍትና በየእስር ቤቱ የቆለፈባቸው ፋኖና የፋኖ መሪዎች ጭምር እንዲፈቱ ግፊት ማድረግ ጭምር ይጠይቃል። ትላንት ቆቦ ላይ በርካታ ንጹሐን የተገደሉ ሲሆን መምህራን የተረሸኑበትን እርምጃ፣ ወጣቶች እየተለዩ የተጠቁበትና ቆቦ እንዳልነበረች የተዘረፈችበትን ሂደት በተመለከተ መንግስት ዛሬም ትንፍሽ ያለው ነገር የለም። ከዚህ ቀደም የመጀመሪያው የጦርነቱ ምዕራፍ ተጠናቋል ከመባሉ በፊት በጦርነቱ ሲደርሱ የነበሩ ጉዳቶች፣ መፈናቀሎች፣ ዝርፊያዎች እና ውድመቶች ዳግም መምጣታቸውን በራያ ቆቦ የሚያሳይ ሲሆን በተመሳሳይ መከላከያ ሰራዊቱ ስልታዊ ማፈግፈግ በሚል ትላንት ሲያደርጋቸው የነበሩ ድርጊቶችን መድገሙን በቆቦ ከተማ ላይ ተስተውሏል። ህዝብ በአንድ በኩል እንዳይታጠቅና እንዳይደራጅ ራሱን እንዳይከላከል የፋኖን እንቅስቃሴ ህገወጥ በማድረግ የፈረጀው ኃይል ባለፉት ወራት ምን ሲያደርግ እንደነበረ ህግ ማስከበር በሚል ዘመቻ ሌላው ቀርቶ በጥቁር ክላሽ ስም ፋኖን ለማሸማቀቅ ሲያደርጓቸው የነበሩት ሐሰተኛ ክሶችና ጥቁር ታሪካቸውን ለመሸፈን ያመጡት የጥቁር ክላሽ ታሪክ ነው በማለት ከስልጣን ያባረሯቸው ዮሐንስ ቧያለው በአደባባይ ያጋለጡበት ዳግም ወረራ ሊፈጸምብን ይችላል፣ ስለዚህ መዘጋጀት አለብን እንጂ እንዴት ፋኖን ትጥቅ አስፈቱ ትላላችሁ? በፋኖ ላይ መዝመት አይገባም ያሉት የጠቅላይ ሚኒስትሩ የደህንነት አማካሪና የቀድሞ የአማራ ክልል ፕሬዝዳንትና የውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸውን ጨምሮ 30 በላይ የፖለቲካ አመራሮች በህወሓት ላይ የነበራቸውን አመለካከት መሰረት አድርጎ የድርድሩ እንቅፋት ይሆናል ብሎ ያባረረ ኃይል ዛሬ በሆያ ሆዬ እኔ የምወስደውን እርምጃ ሁሉ አይናችሁን ጨፍናችሁ ላሞኛችሁ ተቀበሉ፣ በጦርነቱ የሚደረገው እንቅስቃሴ ከኔ ተጠያቂነት ኃላፊነት በላይ ነው ብሎ ለማስረዳት መሞከሩ በእርግጥ ጦርነት ጥፋት፣ ጦርነት ሞት፣ ጦርነት ውድመት ቢሆንም የገዢ ኦሮሞ ብልጽግና ደጋፊዎችና ታዛዦች ግን ጦርነቱን ሆያ ሆያ አድርገው ለማቅረብ እየሞከሩ ይገኛል።
መዘጋጀቱ አይደለም ችግሩ። በመሰረቱ አሁን አብዛኞቹ በውጊያ ግንባር ተሳትፈዋል። ራሴ ግቡ ብዬ አይቻቸዋለሁ። ሁሉም አሁን የምትላቸው ቀና መንፈስ ያላቸው ናቸው። አንዳንዶቹ ደግሞ ወታደር ቤት የነበሩ ልምድ ያላቸው ናቸው። ይህን ኃይል አለመግፋት ነው። ለምን እንገፋዋለን? ከህወሓት ጋር ልንደራደር እየፈለግን ለምን እንትናችን እንገፋዋለን?
ቀደም ሲል ብልጽግና የትግራይን ህዝብ ህወሓት ለተሰኘ ሩቅ ብእሲ ሰጥቶ ወጣ። ደነገጥን፣ አዘንን። እንደገና አምና ወሎንና አፋርን አስቀጠቀጠ። የ100 ሚሊዮን ህዝብ ጦር ሰራዊት እስከ ደብረ ብርሃን እየተባረረ ሲመጣ ያ እንዴት ሆነ የሚለው አልተመረመረም። ይባስ ብሎ በጦርነት የተሸነፈ ፓርቲ 97% ምርጫ አሸነፍኩ አለ። እንደገና አሁን ቆቦን ማስያዝ ምን ይባላል? መልሶ ተለቆ ሊሆን ይችላል። እዚህ ራሱ እንዴት ደረስን ሲል የህግ ባለሙያው ነዋሪነቱን በካናዳ ያደረገው ልጅ ተክሌ ወይም ተክለ ሚካኤል አበበ በማህበራዊ ገጹ የቆቦን መያዝ ተከትሎ ቁጭቱን አስፍሯል። በእርግጥ እዚህ ራሱ እንዴት ደረስን ብሎ እንዳይጠየቅ ጦርነቱን እንደ ሆያ ሆዬ ገቡ ወጥ ውስጥ በሚል እንደ ተራ ፊልም መተረክ የሚፈልጉ የገዢው ብልጽግና ፓርቲን ጥፋትና ክህደት ለማለባበስና በህዝብ እንባና ደም ላይ የራሳቸውን ተራ ፖለቲካ ፍላጎት ለማሳካት ተጠያቂነት እንዳይመጣ ሌላው ቀርቶ ትላንት የሰራዊቱ አባላት በተለያዩ ግንባሮች የተፈጸሙ ክህደቶችን የሰራዊቱ አመራሮች የትኛው ጤነኛ የትኛው ከሃዲ መሆኑን ሲያጋልጡ የነበሩ ጥልቅና አገራዊ ጥቅም እንዲመጣ መከላከያ ሰራዊቱ የሚገባውን ኃላፊነት እንዲወጣና የህዝብ ተቋም እንዲሆን በተረኝነት የሚያምሱት ወገኖች ጦርነቱን ተከትሎ ሲፈጽሟቸው የነበሩ ብልግናዎችና ሴራዎችን በተደጋጋሚ ሲያጋልጥ የነበረው የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝን ወታደራዊ መረጃ አውጥተሃል በማለት እስር ቤት ከወረወሩ በኋላ ዛሬም በትላንትናው ስልት በጦርነቱ እየቆመሩ ሲያሳድዱት ሲያባረሩት የነበረው ፋኖ ዛሬ በተለያዩ ግንባሮች እየተፋለመ የሚገኝ ሲሆን እንዴት ህወሓት ለወራት ወታደራዊ ዝግጅት ሲያደርግና በተቃራኒው ተመሳሳይ ዝግጅት ሲያደርግ የነበረው መከላከያ ሰራዊት ቆሞ ይሄ ሁሉ ጥፋት ይደርሳል? ሌላው ቀርቶ ከትግራይ የሚመጡ ወደ አማራ ክልል የሚመጡ መንገዶችን ቆርጦ ዘላቂ የሰላም ድርድር እስኪደረግና የተኩስ አቁሙ ሙሉ ለሙሉ ተቀባይነት የሚያገኝበት ደረጃ እስኪደርስ ድረስ የተቆረጡ መንገዶችን መልሶ መስራት የሚቻልበት እድል እያለ እንዴት ህወሓት ትላንት በመጣበት መንገድ መጥቶ ዛሬም ንጹሐንን እየገደለ እየዘረፈ የዘረፈውን እያጋዘ ይገኛል የሚለው ጥያቄ በአግባቡ መመለስ አለበት።
ለአንድ ዓላማ ነው እኮ ምንም አጀንዳ የለንም። አሁን እኮ ዋናው ሁሉም ስጋት የሀገር ስጋት የሆነ ኃይል አለ፣ እየዘረፈ እየነጠቀ ያለ። ይህን ኃይል ሊያስታግስ እንዲችል አድርገህ ማብቃት ነው እኔ እንጂ ዋና ችግር አይደለም። ይህን ባለፈው ይሄ አንድ የጻፉት መደበኛ ምናምን የሚለው ስህተት ነው። በይኸው ተመልከት የስህተታችን እንትን ጦርነቱ ከፊታችን እያለ እኛ አንድ ቅራኔ ራሳችን ፈጠርን። ህወሓት እኮ አይተህ የለ ሁሉንም አንድ አድርጎ ነው ተዋጊውን አይተህ የለ ያደረገው መደበኛውን፣ ወጣቱን፣ ሚሊሻውን በአንድ እዛ አስገብቶ ነው እየሄደ ያለው። ተመልከት። ልክ አማራ ክልል ማድረግ ያለበት ምንድነው? ልዩ ኃይሉን፣ ፋኖውን ከምንሻው ደግሞ የተሻለ የሚሆን ይሄን በአንድ አድርገህ ተገቢ ድጋፍ እየሰጠህ ተገቢ ድጋፍ። አሁን እኮ ፋኖ ተመልከት በከፍተኛ እየበዛ ሲሄድ ምግብ ያስፈልገዋል፣ አልባሳት ያስፈልገዋል፣ ጤንነቱ መጠበቅ አለበት፣ ቋሚ ስልጠና ማድረግ አለበት።
ቀደም ሲል በጠቀስነው ጽሁፉ የህግ ባለሙያው ተክለ ሚካኤል አበበ አብይንና ብልጽግናን መንግስት መጠየቅ ኢትዮጵያን መውደድ ነው። አሁን ወሎንና ጎንደርን ብቻ ቢያስታጥቁት ህወሓት መመከት አቅቶት ነው ወይ ሲል የጠየቀ ሲሆን በደንባራ ብአዴን ኦህዴድ ተጨምሮ አብይ አይችልም፣ ብቃት የለውም፣ በ4 ዓመታት ቆይታ ኢኮኖሚውን ካላሳደገ፣ መከላከያውን ከጅብ የማያስጥል ካላደረገ፣ ደህንነትና ሰላምን ካላሰፈነ፣ የስራ አጡን ቁጥር ካልቀነሰ፣ የምግብ እርዳታ የሚፈልጉትን ቁጥር ካልቀነሰ፣ ብሔራዊ አንድነታችን እሱ ከመምጣቱ በፊት ከነበረው ካልተሻለ፣ እንደውም ልዩነታችን ከባሰበት የአንድ መሪ ስኬት በምን ይመዘናል ሲል ይጠይቃል። መጥፎ ሰው አይደለም፣ ነገር ግን ብቃት የለውም። ይህ ጦርነት እዚህ መድረሱ የአብይ ብቃት ማነስ መገለጫ ነው በማለት አስተያየቱን አስፍሯል። ጦርነቱ ንጹሐንን ሲገል በአይቶ እንዳላየ ማለፍ የሚፈልጉት የገዢው ኦሮሞ ብልጽግና ፓርቲ ታዛዦች፣ የቀሩትም የብልጽግና መሪዎችና ካድሬዎች፣ በዲያስፖራና በአገር ቤት ያሉ የገዢው ብልጽግና ፓርቲ ተለጣፊዎችና አራጋቢዎች ጭምር ጦርነቱን እንደ ሆያ ሆዬ ገቡ ወጡ ለነሱ እንደ ተራ ወሬ ጉዳይ የሚታይ ሲሆን ሕግና ስርዓት ማስጠበቅ ያለበት የዜጎችን ሰላምና ደህንነት መጠበቅ ያለበት መንግስት ቆሞ ግን ንጹሐን ዛሬም እንደ ትላንቱ በጦርነት ስም እየተገደሉ፣ እየተፈናቀሉ፣ እየተጨፈጨፉና እየተዘረፉ ይህንን እንደ መደበኛ ጉዳይ እንዲታይና መንግስት ውስጥ ያለው የፖለቲካ በሽታና አሻጥር በአግባቡ እንዲጠራ የሚጠየቁ ጥያቄዎችን በክህደት ለመፈረጅ በህወሓት ደጋፊነት ለማሸማቀቅ የሚደረጉ ሙከራዎች ትላንት በጓዳ ከህወሓት ጋር ድርድር ሲደረግና ይህ ድርድር መደረጉ በይፋ ሲገለጽ ጭምር ሲያስተባብሉ የነበሩ ገዢው ብልጽግና ፓርቲ ጫን ብሎ ሲተነፍስ ይማርህ የሚሉ አድርባዮች ዛሬ በሰልፍ ትላንት ምሳችንን መቀሌ እንበላለን ሲሉና ሲፎክሩ እንዳልነበር ምዕራፍ 1 ተጠናቋል፣ ከዚህ በላይ አንሄድም በሚል ሌላው ቀርቶ በህወሓት ቁጥጥር ስር ያሉ አካባቢዎች ነጻ ሳይወጡ ህወሓት ዳግም ወረራ በአፋር ህዝብ ላይ ሲያደርግ ወታደር በየቦታው አንልክም በማለት ወታደሩን እንደ ግል ጠባቂያቸው የህዝብን ሰላምና ደህንነት የመጠበቅ ተግባሩን ወደ ጎን አድርጎ በንጹሃን ላይ በከባድ መሳሪያ ጭምር ጭፍጨፋ ሲፈጸም ቆሞ የሚያዩ የኦሮሙማው ገዢ አብይ አህመድና ጓዶቹ ዛሬም በሀገር መሪነት ስም የመከላከያ ሰራዊቱን አመራር ባሻጥር ተቆጣጥረው ተቋሙ ሪፎርም አደረገ ከተባለም በኋላ ዛሬም ከዚሁ ኃይል የፖለቲካ ሴራና ቁማር እንዳልወጣ በግልጽ እየታየ ባለበት በዚህ ወቅት ትላንት መከላከያ ሰራዊቱ ባወጣው መግለጫ ላይ እኛ የ120 ሚሊዮን ህዝብ ወኪል ነን በማለት ስልታዊ ማፈግፈግ ይሁን ቆቦ ከተማን ጥሎ የወጣበትን በግልጽ ለማስተባበል የሄደበት መንገድና ህወሓት ባያስብም ለትግራይ ህጻናት እናስባለን፣ ህወሓት ህጻናት አሰልፎ ነው የመጣው የሚለው ብሂል በተለያዩ ግንባሮች የሚታዩ ውጊያዎችን መሰረት ያደረጉ መረጃዎች ግን ህወሓት በአግባቡ የሰለጠኑ ወጣቶችን በተለያዩ ግንባሮች በማሰለፍ ለዝርፊያና ለውድመት ያሰለፋቸውና ራሱ እያነሳ የሚያሰራጫቸውን ፎቶግራፎች መሰረት በማድረግ መንግስትን ከተጠያቂነት ገሸሽ ለማድረግ የሚደረገው እንቅስቃሴ ተገቢነት እንደሌለው በወቀሳ ዛሬም ይነሳል።
አሁን የምንገኝበት ስፍራ ዶጎሎ ይባላል። ሶስተኛው ግንባራችን ነው። እንግዲህ እንደሚታወሰው በምስራቅ ባደረግነው ኦፕሬሽን አስፈላጊ የሚባሉ ቦታዎችን ይዘናል። በጋሸናም በጣም አስፈላጊ የሚባሉ ቦታዎች ጋሸናን ጨምሮ መቆጣጠር ተችሏል። በጋሸና ግንባር ያለውን ወደ ሰቆጣ፣ ወደ ወልዲያ የማስፋት ስራ እየተሰራ ይገኛል። በዚህ በዶጎሎ ግንባር የሚሰሩ important surgical የሆኑ ኦፕሬሽኖች አሉ። ሸዋ የገባው ኃይል የዘረፈውን ሀብት ይዞ እንዳይወጣ፣ ትጥቅ ይዞ እንዳይወጣ፣ unit ይዞ እንዳይወጣ የምንሰራቸው ቁልፍ ቁልፍ ስራዎች አሉ። እዚህ በሚታየው ጠላት አሁን ያለበት ምሽግ ወደዛ ነው።
ጋዜጠኛ ጌታቸው ሽፈራው ከዚህ ቀደም የነበረ እልህ ስሜት በደልም ከጦርነት ጋር መያያዝ የለበትም፣ ጦርነት ብቻውን ነው መታየት ያለበት። ከአሁን ቀደም አንድ አይናችንን የጎዳን ኃይል ቢኖር ሌላውም ከባለፈው ጠላት የተለየ ምንም አያደርግምና የቀረችውን መጥቶ ያጥፋት የሚል አስተሳሰብ ራስን የማጥፋት ያህል ጎጂ ነው በማለት ጦርነቱን መደገፍ እንደሚያስፈልግ ጽፈዋል። እሱም ጭምር ትላንት ቆቦ ላይ በርካታ ንጹሃን መገደላቸውን፣ መምህራን መረሸናቸውን፣ ቆቦ እንዳትነሳ ሆና መዘረፏን፣ ቀሪው ህዝብ ላይ አደጋ ማንዣበቡን በዚህ ወቅት የቆየ ቁስል ብናክ የባሰ ጉዳት እንጂ መፍትሄ አናመጣም። እየመጣ ያለው ኃይል የማይበላውን የአርሶ አደር በሬ መንገድ ላይ ገድሎ የሚሄድ ነው። ቀሳውስትንና ሼኮችን የማይምር ነው። ይህ በሆነበት ከፋፋይ ሀሳቦች ህዝባችን አይጠቅሙትም። አሁን ለመከራከርም ለመናቆርም ጊዜ የለንም። አሁን ያለችን ትንሽ ጊዜ ምን እንስራ የምንልባት ብቻ ነች ብለዋል። ጦርነት የተከፈተው በእኛ አይደለም፣ ወደኛ ነው የመጡት። እያንዳንዱን ቤት አንኳኩቶ ህዝባችን ያጠቃል። ስለሆነም ጉዳዮችን መነጣጠል ያስፈልጋል። የኩርፊያ የመጠራጠር የልህ ጉዳይ የበለጠ ያደማናል። እነሱ የራሳቸውን ብቻ ሳይሆን የውጭ ኃይሎችንም ጭምር አስተባብረው የፌዴራሊስት ወዘተ የሚሉትን ቡድን ጯሂ አድርገው እየዘመቱብን እኛ እርስ በርስ ጦርነቱ ላይ የምንከራከርበት የቅንጦት ጊዜ የለም። ይህ ያልረባ ክርክር ደጀን ያሳሳል፣ አሸባሪ የሞራል ስንቅ ይሆናል። አሁን ለመከራከሪያ ጊዜ የለንም። ይህ ጉንጭ አልፋ ክርክር የምናደርግበት ወቅት ተጨማሪ ወገን ያሳጣናል እንጂ ሊያድነን አይችልም። በይደር የሚቆዩ ነገሮችም ካሉ አቆይቶ ከጦርነት በኋላ በሰፊው መመለስ ይቻላል በማለት አስተያየቱን አስፍሯል። ለመሆኑ ትላንት በጦርነቱ የደረሱ ጥፋቶች ከጦርነቱ በኋላና የጦርነቱ የመጀመሪያ ምዕራፍ ተጠናቋል በተባለ ጊዜ ጥያቄ እንዳይነሳ በቀጥታ አብይና ጓዶቻቸው የዘመቱት በፋኖ ላይ እንደነበርና ህገወጥ እርምጃውን ህጋዊ ዘመቻ በሚል ከኢመደበኛ ክስ ጀምሮ በጦርነቱ ተሳትፌያለሁ፣ ስልጣን ይገባኛል በሚል የአማራ ክልል የፖለቲካ አመራሮችና በጦርነቱ ጉልህ ሚና የነበራቸው እነ ገዱ አንዳርጋቸውን በማጥላላት ስማቸውን በማጥፋት ጭምር ሲያሳድድ የነበረ ኃይል ዛሬ ጦርነት እየመራ የህዝብን ሰላምና ደህንነት ያስጠብቃል የሚለውን ጥያቄ አንድም የገዢው ብልጽግና ፓርቲ ደጋፊ በአግባቡ ጠይቆ ሲመልስ አይታይም። ጦርነቱ የሚመራው በማን ነው? ትላንት መከላከያ ሰራዊቱ ከትግራይ ሲወጣ የአማራ ልዩ ኃይልና ፋኖን ጭምር ርስት አስመላሽ ብለው ሲከሱ የነበሩ ሽመልስ አብዲሳና ጓዶቻቸው የርስት ጉዳይ የምታነሱ ከሆነ ራያና ወልቃይት የኛ ነው ካላችሁ ወሎም የኛ ነው እስከ ማለት የደረሱ ባለስልጣናት ዛሬም ስልጣን ላይ ባሉበትና ሌላው ቀርቶ በጦርነቱ የደረሱ ጉዳቶችን ወደ ጎን በማድረግ አዲስ ቤተ መንግስት ለመገንባት ሽር ጉድ የሚሉ በርካታ ፕሮጀክቶችን በአዲስ አበባ ዙሪያ በማድረግ ነጻይቱን ኦሮሚያ ለማዋለድ አገር ለመክፈል ጦርነትን እንደ ቁማር የሚጠቀሙ ወገኖች እየተጠናቀቀ ላለ 2014 ዓ.ም ጦርነቱን ተከትሎ ተጨማሪ ልዩ በጀት እንዲመደብ ያደረጉት ጠቅላይ ሚኒስትር አብይ አህመድ የመራው የሚኒስትሮች ምክር ቤት ያጸደቀው የ120 ቢሊዮን ብር ልዩ በጀት ውስጥ በጦርነቱ ለተጎዱ የአማራና አፋር ክልሎች 5 ቢሊዮን ብር ሲመደብ ከ120 ቢሊዮን ብር ውስጥ ከ80 ቢሊዮን በላይ ትልቁና የአንበሳው ድርሻ በጀት የተሰጠው መከላከያ ሰራዊት ከተማ ለቆ እየወጣ
አሁን ሞራል የለውም፣ ፈርሷል። By the way በጣም የደነገጠ ነው። በድል መሰለ እንዳለው እንገናኛለን። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም።
ፋኖና ሚሊሻ ልዩ ኃይል ሲሳደድና ሲታሰር የነበረ ወገን በጀት ሳይመደብለት የመንግስት ትጥቅና ስንቅ ሳይቀርብለት በተለያዩ አቅጣጫዎች እንደ ትላንት ሁሉ ዛሬም እንዴት የህይወት መስዋዕትነት ይከፍላል? መከላከያ ሰራዊቱ ለወራት ሲያደርግ የነበረው ዝግጅት የት ደረሰ? ወይስ የመከላከያ ሰራዊቱን እጅ ተረኞቹና ገዢዎች እንደ ትላንቱ በአዛዦቹ አማካኝነት እየያዙ አንዴ ህፃናት አሰልፏል፣ ሌላ ጊዜ ህዝብ አንጋግቷል እያሉ ተራ ምክንያት እየሰጡ ትላንት ህወሓት የሄደበትና የደገመውን ስትራቴጂ ተግባራዊ ሲያደርግ ራሳቸውን ለመከላከልና ህዝብን ለጥቃት አሳልፎ መስጠታቸውን ተጠያቂነት እንዳይኖርበት የሚደረገው መሸፋፈን ዛሬስ በጦርነቱ ተጨማሪ ጉዳት ተጨማሪ ቁማር እንደማይደረግ ምን ማረጋገጫ አለ? አንድም የብልጽግና ፓርቲ ደጋፊ ጦርነቱን እንደ ተራ ሆያ ሆዬ እንደ ጨዋታ ማየት የሚፈልጉና በንጹሃን ህይወት ውድመትና ኪስረት እንደ አለቆቻቸው መነገድ የሚፈልጉ ወገኖች ይህንን ጥያቄ ወደ አደባባይ እንዳይወጣ ይህን ጥያቄ የጠየቁን ጋዜጠኛ ተመስገን ደሳለኝ፣ አንጋፋው ጋዜጠኛና የታሪክ ተመራማሪ ታዲዮስ ታንቱና ሌሎችም በእስር ቤት ታጉረው በሺህ የሚቆጠሩ ፋኖች ዛሬም እስር ቤት ባሉበት በሺህ የሚቆጠሩ የአማራ ልዩ ኃይል አባላት የመጀመሪያው ምዕራፍ ተጠናቀቀ ተብሎ ከሰራዊቱ አሰናብተናል ካሏቸው በኋላ መልሰው ከድተዋል ብለው አፋፍሰው ያሰሯቸው ጭምር እስር ቤት ባሉበት ሁኔታ ውስጥ አሸባሪውና ወራሪው የህወሓት ኃይል የሚያደርገውን ጦርነት መመከት አግባብ ሆኖ ጦርነቱን ለመመከት ኃላፊነት የሚሰማው በአግባቡ ኃላፊነቱን የሚወጣና የህዝብን ጥቅም ያስቀደመ የፖለቲካ አመራርና ይህንኑ ተግባራዊ የሚያደርግ የሰራዊት አመራር አለ ወይ ብሎ መጠየቅ ግን የትላንቱ ጥፋት እንዳይደርስ ዳግም ወረራው እንዳይሰፋ የበኩሉን አስተዋጽኦ ያደርጋል። በየግንባሩ የተሰለፉ የፋኖ መሪዎች፣ የህዝብ አንቂዎችና የሚሊሻ አደራጆች፣ ህዝባቸውን የሚወዱ የፖለቲካ መሪዎች፣ 4 ኪሎ ያሉ ሰዎች ጦርነቱ የሚያደርጉትን ቁማር በአግባቡ ነቅቶ ማየትና እያንዳንዱን ወታደራዊ ውሳኔ አብሮ ተሰልፎ እንደሚሞት ሁሉ ፋኖም በራሱ ወኪሎችና አመራሮች ከሰራዊቱ መሪዎች ጋር እኩል ቁጭ ብሎ የሚመክርበት በእነሱ የጦርነት ቁማር ተጨማሪ ጉዳትና ኪሳራ የማይደርስበትና አሸባሪውና ወራሪው የህወሓት ኃይል በአግባቡ የሚመከትበት በህዝብ ተመርጠናል በሚል ቀልድ በተጭበረበረ ምርጫ ስልጣን መያዛቸውን ደግመን እንድናስታውሳቸው የሚፈልጉ ወገኖች ይህ የፖለቲካ ኃይል የሚሰጠውን መመሪያ ሁሉ እንቀበላለን በሚል በህዝብ ህይወት ንብረት ላይ እየቆመሩ ጦርነቱን አቅም የሌለውን ህወሓት አቅም እየሰጡ በህወሓት የተገዙ የሰራዊት አመራሮች ትላንት ሲያደርሱት የነበረውን ጥፋት የመከላከያ ሰራዊቱን ጨምሮ በየግንባሩ የተሰለፉ ወገኖች እያንዳንዱን ነገር መገምገም ማየትና ክህደት የፈጸሙና ከከሃዲዎች ጋር የተሰለፉት ላይ ትላንት በአንዳንድ ግንባሮች ሲያደርጉት እንደነበረው ኃላፊነታቸውን በአግባቡ እንዲወጡ ለማስታወስ በጋራ መንቀሳቀስና ህዝባቸውንም ሀገራቸውንም ነጻ የሚያወጡበትን ስትራቴጂ ከወዲሁ ማሰብ ይገባቸዋል።
ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። አሁን እንደ አተረጓጎም ሊሆን ይችላል፣ ግን ትክክለኛው ነገር ምንድን ነው? ለምን ቆምን የሚለው ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን።
ተጨማሪ ንጹሃን እንዳይጎዱ በሚል ራያ ቆቦን ለቀን ወጥተናል ያለው ኃይል በራያ ቆቦ ንጹሃን እንዲጨፈጨፉ እድል ማመቻቸቱ በግልጽ ይፋ በሆነበት በዚህ ወቅት በሌሎችም ግንባሮች ተመሳሳይ ድርጊት እንዳይፈጸምና ወልዲያን ለመቆጣጠር በተለያዩ አቅጣጫዎች ትላንት በመጣበት መንገድ የመጣው አሸባሪ ህወሓት ምን አቅም አግኝቶ ዳግም ይህንን ያደርጋል የሚለው ጥያቄ በአግባቡ መጠየቅና የህግ ባለሙያው ተክለ ሚካኤል አበበ እንዳለው እንዴት እዚህ ደረስን የሚለው ጥያቄ በአግባቡ መታየት፣ ይህንን ኃላፊነት በአግባቡ መወጣት ያልቻለና የፖለቲካ ቁማር እየቆመረ አማራን አዳክመን አፋርን አዳክመን ለ3000 ዘመን ተይዟል ያሉትን የሰሜን ስልጣን እኛ ደግሞ ለቀሪዎቹ 3000 ዘመን ለመያዝ ይህ ጦርነት የበለጠ እንዲያዳክም እናደርጋለን የሚለው ትናንት በአደባባይና በተለያየ መንገድ በጥላቻ ጭምር ሲፎከርበት የነበረበት ስትራቴጂ ዛሬ ተግባራዊ ላለመሆኑ ምን ማረጋገጫ አለ? እንዴት ህወሓት ዳግም ለወራት ተዘጋጅቶ እንዲህ አይነት ብልግና ለመፈጸም እድል አገኘ የሚለው በአግባቡ መፈተሽ አለበት። ሆ ሲባል ሆ እንዲባል የሚፈልጉ ትላንትና ሰራዊቱ ውስጥ ይደረጉ የነበሩ አሻጥሮችን ሲያጋልጥ የነበረውና አገርና ህዝብን ከተጨማሪ ጥቃትና ውርደት ለመከላከል መንገዱን ያመላከተው ጋዜጠኛ ተመስገን ደሳለኝን ጨምሮ ነጻ ሀሳቢ ዜጎች፣ ማህበራዊ አንቂዎች፣ ጋዜጠኞች፣ የፖለቲካ ፓርቲ አመራሮችና አባላት፣ የአማራ ልዩ ኃይል አባላትና የፋኖ መሪዎችና የፋኖ አባላት ጭምር ዛሬም በእስር ቤት እንዲማቅቁ ያደረገ አገዛዝ የሚናገረውን ሁሉ አምናችሁ ተቀበሉ፣ የሚወስደውን እርምጃ ሁሉ አሜን በሉ፣ አትጠይቁ የሚለው ክርክር ግን በጓዳ ከህወሓት ጋር እየተደራደረ ከኢትዮጵያ ህዝብ ጀርባ ሲያሴር የነበረና መከላከያ ሰራዊቱን ዳግም ሲያስጠቃ የነበረ የፖለቲካ አመራር የሚያደርገው አሻጥር ተባባሪነት የህወሓትን ጥፋት በተዘዋዋሪ መንገድ መደገፍ እንጂ ህወሓት አንድ እርምጃ ወደፊት እንዳይሄድ በአግባቡ መንግስት ኃላፊነቱን እንዲወጣ መጠየቅ፣ ይህንን ኃላፊነት ያልተወጡ ጠቅላይ ሚኒስትሩን ጨምሮ ከሚፈጽሙት የክህደት እርምጃ እንዲቆጠቡ፣ ብልጽግና ከሀገር በላይ አለመሆኑን፣ የህዝብን ሰላምና ደህንነት ያላስጠበቀ የትኛውም ተቋም የትኛውም መሪ በህግ ሊጠየቅ፣ በሰጠው ውሳኔ ሳቢያ ንጹሃን እንዲጨፈጨፉ ተጨማሪ ጥፋትና ውድመት ዝርፊያ እንዲደርስ ያደረገ ሁሉ በህግ የሚጠየቅበትና ይህንን ክህደት ተሸክሞ ተጨማሪ ውርደትን ማስተናገድ የትም እንደማያደርስ በግልጽ ማሳየት፣ ተባብሮ አሸባሪውና ወራሪው የህወሓት ኃይል የሚያደርጋቸው እንቅስቃሴዎች በአግባቡ እንዲመከቱ ካሻጥር የጠራ ከፖለቲካ ቁማር የወጣ የፖለቲካ ሆነ የጸጥታ ተቋሙ መሪዎች ቅድሚያ ለሀገራችን ቅድሚያ ለህዝባችን የሚሉ ወገኖች ወደፊት እንዲመጡ ኃላፊነት እንዲረከቡና በእያንዳንዱ ግንባር የተሰሩ ስህተቶች በአግባቡ ሊጋለጡ በህግ ማስከበር ስም የሚጠይቁትን ሰብስቦ በማሰር ዛሬ ጠያቂ ሳይኖር ጦርነቱን ሆያ ሆያ አድርጎ በማቅረብ የዘመቻ ተቆጣጠሩ፣ አስለቀቅን፣ በዚህ ወጡ በዚህ ገቡ ሳይሆን እንዴት ለዛሬ ብቻ ሳይሆን ለ100 ዓመት ጭምር ተዘጋጅተናል፣ ለህወሓት ብቻ ሳይሆን ከህወሓት በላይ የሚመጣ ኃይልም ካለ እንመክታለን ሲሉ የነበሩት የመከላከያ ሰራዊት ኤታማዦር ሹሙን ጨምሮ የተለያዩ የጦር መሪዎች ዛሬስ ምላሻቸው ምንድነው? እንደ ትላንቱ ሁሉ ህወሓት ከመከላከያ ሰራዊቱ ከአማራ ልዩ ኃይል ሆነ ፋኖ አቅም በላይ ኖሮት ሳይሆን በውስጥና በውጭ የሚረዱት የፖለቲካ አሻጥሩን የሚያመቻቹለት መንገድ ጠራጊዎች ዛሬም ድረስ መኖራቸውን በቆቦ ዘመቻ በግልጽ የታየ ሲሆን ዛሬም ወልዲያ ከተማን ጨምሮ የተለያዩ ትላንት ጥፋት ሲያደርስ ሲዘርፍና ሲወራቸው የነበሩ ከተሞችን ለመቆጣጠር የሚያደርገውን እንቅስቃሴ በተመሳሳይ ከውስጥ ሆነው ሲረዱ የነበሩ ህወሓት መጣላችሁ እያሉ ህዝብን ለማስበርገግ የሞከሩ ጭምር እጃቸው የፍጥኝ እየታሰረ ቢሆንም ከፖለቲካ አመራሩ እስከ ሰራዊቱ አመራር ድረስ ግን በአግባቡ ሁኔታዎች መፈተሽ፣ 4 ኪሎ የመሸገው ተረኛ ቡድን በተረኝነት ስሜት በጦርነቱ አለመቆመሩ መረጋገጥ፣ በእያንዳንዱ የጦርነት ግንባር የሚሰጡ ውሳኔዎችና የደረሱ ጥፋቶችና ውጤቶች ግን ጦርነቱን ለመከላከል እንቅስቃሴ የሚያደርጉ የፋኖ መሪዎች በተለያየ ደረጃ የፖለቲካ ስልጣን ይዘው ለህዝባቸው ታማኝ የሆኑ ወገኖች መረጃውን ሊያወጡ ሊያጋልጡና ህዝባቸውን ከተጨማሪ ጥፋትና ጥቃት ሊከላከሉ ይገባል።
ይሄ ኃይል እኔ የምወስደው ምንድነው፣ አሁን ፋኖ በዚህ ጦርነት የተመለከትኩት ጠቅላላ spirit ኡን ስመለከት የአማራ ህዝብ የአርበኝነት ታሪክ ወይም ባህል ልንለው እንችላለን። ያንን ነው ያሳየኝ ለኔ። Look፣ የራሱን ስንቅ ነው የያዘው፣ የራሱን ትጥቅ ነው የያዘው። ከመንግስት ምንም የፈለገው ነገር የለም እና ተጠራርቶ ተደራጅቶ ነው ወደ ጦር ግንባር የሄደው። ለምንድን ነው ይሄ ህዝቤ ተጠቃ፣ ሀገሬ ተጠቃ፣ መንግስቴ ተጠቃ፣ የበኩሌን አስተዋጽኦ ላድርግ ብሎ ነው የሄደው። ይሄን ኃይል ታከብረዋለህ፣ እውቅና ትሰጠዋለህ፣ ምስጋና ትሰጠዋለህ እንጂ ትጥቁን ልትገፈው አትችልም። ህወሓት አዲስ አበባ ገብቶ ቢሆን ኑሮ ምንድን ነበር የሚፈጠረው? የሀገር መስቀልቅሎ እኮ ነው የሚወጣው። አማራን ምንድን ነው የሚያደርገው? በአማራ ክልል በሰፊው ገብቶ ባየንባቸው አካባቢዎች ምንድን ነው ያደረገው? ንብረቱን ዘርፏል፣ ክብሩን ገፏል፣ ሃይማኖቱን አርክሷል። ያላደረገው ነገር የለም። ስለዚህ አሁን ቁጥር አንድ የተደቀነበት ፈተና ከትግራይ ወራሪ ኃይል ነው። ከዚህ ወራሪ ኃይል የሚመጣን ማንኛውንም ጥቃት ለመመከት በአንድነት መቆም መቻል አለብን ብዬ አምናለሁ።
ጦርነቱን ተከትሎ ሆ ሲባል ሆ እንዲባል የሚፈልጉና በገዢ ኦሮሞ ብልጽግና ፓርቲ የበላይነት የሚመራው አገዛዝ ተጠያቂ እንዳይሆን መንገድ የሚዘጉ ወገኖች ቆም ብለው እንዲያስቡ፣ የትላንቱ ጥፋት እንዲደርሱ ተዘዋዋሪ አስተዋጽኦ እንዳያደርጉና ጦርነቱን ተከትሎ ክህደት እንዳይፈጸም አበክረው እንዲሰሩ አንዳንዶች መምከር ይዘዋል። ቀደም ሲል የህግ ባለሙያው ተክለሚካኤል አበበ እንዳለው በደንባራ ብአዴን ኦህዴድ ተጨምሮ ብቃት የሌለው አብይ በ4 ዓመታት ቆይታ ኢኮኖሚውን ካላሳደገ፣ መከላከያውን ከጅብ የማያስጥል ካላደረገ፣ ደህንነትና ሰላም ካላሰፈነ፣ የስራ አጡን ቁጥር ካልቀነሰ፣ የምግብ እርዳታ የሚፈልጉትን ቁጥር ካልቀነሰ ጦርነቱ ህወሓትን ማሳደድ ብቻ ሳይሆን ከጦርነቱ በኋላ ይህ ኃይል ተመልሶ በጦርነቱ መስዋዕትነት የከፈሉትን በህገወጥነት ፈርጆ እንዳያሳድድ ከወዲሁ ጥምር ስትራቴጂ ማውጣት፣ በአንድ በኩል ከአሸባሪውና ወራሪ የህወሓት ኃይል በሁሉም የጸጥታ ኃይሎች ትብብር የህወሓትን እንቅስቃሴ መግታት ከተቻለም መግታት፣ በክህደት የሚሰጡ ውሳኔዎችን ወደ ጎን በማድረግ ህወሓትን ትጥቅ እስከ ማስፈታት ድረስ የሚሄድ ስትራቴጂ መንግስት እንዲከተል ማስገደድ፣ በሌላ በኩል ይህ ኃይል ጦርነቱ ሲቆምና ከህዝብ ጀርባ የጓዳ ድርድር አድርጎ መልሶ በህገወጥነት ፋኖና ሌሎች የጸጥታ ኃይሎችን እያሳደደ በጦርነት የወደሙ አካባቢዎችን ወደ ጎን በማድረግ በድግስ እንዲምነሸነሽ፣ በጦርነት እንዲቆምርና እንዲያተርፍ እንዳይፈቀድለት የስልጣን እድሜውን ለማሳጠር የህዝብ ልጆች ስልጣን የሚይዙበት፣ ህዝብ ራሱን ከጥቃት የሚከላከል መሪ የሚያገኝበትን እድል ለማመቻቸት በሁሉም ግንባር የፖለቲካው ኃይል ክህደቱን እንዲፈጽም እጅን አጣጥፎ ከመቀመጥ ይልቅ ደጀንነት በግንባር የሚገኘው ኃይል ተረባርቦ ህወሓትን ማዳከም እርምጃ ሲወስድ፣ በሌላ በኩል በዚህ የፖለቲካ አመራር ላይ ጫና በማድረግ ከቁማር እንዲፋታና ኃላፊነቱ እንዲወጣ፣ ኃላፊነቱን የማይወጣ ከሆነ ህዝብ ዳግም ወረራ፣ ዳግም ጥፋት፣ ዳግም ጥቃት እንዳይደርስበት የመጨረሻ መፍትሄ መስጠትና በጋራ መነሳት መታገል ይገባል። ጦርነት ሆያ ሆያ አይደለም። ጦርነት ጥፋት፣ ጦርነት ውድመት፣ ጦርነት ኪሳራ መሆኑን ከትላንትናው የራያ ቆቦ ጥፋት ከዳግም ወረራው መማርና በሆይሆይታ ብቻ የፖለቲካ ኃይሉን ክህደትና ቁማር ለመደፋፈን መሞከር የት ያደርሳል? የበኩላችሁን አስተያየት ስጡበት። ለዛሬ በቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ይሄ ችግር በሰላምም የሚፈታ በጦርነትም የሚፈታ የመጨረሻው መልክ እስከሚይዝ ድረስ ዝግጁ መሆን አለበት ብዬ ነው የማምነው። እዚህ ጋር ተያይዞ አመራሩ ህዝቡን ያገለግላል። እየተደጋገፉ ጠንካራ ኃይል ሆኖ መውጣት ይቻላል ብዬ አምናለሁ። ይሄ ከመወነጃጀል የተለያየ ነገር እነዛ ሁሉ መፍትሄ የሚሆኑት እውነት ነው። ለሀቅ ዞሮ ዞሮ በዚህ ዘመን ግልጽ መሆን ያለበት ማንንም አታሎ መሄድ አይቻልም። ማን ከማንም ተደብቆ መሄድ አይቻልም። እውነትን በውሸት ሸፍኖ ማለፍ አይቻልም። ስለዚህ የሚሻለው የተሻለው አማራጭ ምንድን ነው? እውነቱን መነጋገር ነው። እውነቱን እየተነጋገሩ እየተደጋገፉ መሄድ ነው የሚሻለው ማለት ነው። ምክንያቱም የጋራ አጀንዳ አለ፣ የጋራ ጠላት አለ፣ የጋራ የልማት አጀንዳ አለ። ጥፋትንም ለመከላከል ልማትንም ለማፋጠን በጋራ መቆም ነው የሚሻለው የሚል እምነት አለ። መደጋገፍ በጣም ያስፈልጋል።